ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ነሐሴ 28 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲል አረና ፓርቲ መጠየቁን፣ በአማራ ክልል በዋግ ኽምራ ዞን አስተዳደር ከ4000 በላይ አርሶ አደሮች በተፈጥሮ አደጋ ጉዳት እንደደረሰባቸው መገለጹን፣ እንዲሁም የዓለም ባንክ በኢትዮጵያ የከተማ ልማት ፕሮግራም ከ1 ሚሊዮን በላይ የስራ እድሎችን መፍጠሩን ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲል አረና ፓርቲ ጠየቀ። በወቅታዊ የትግራይ የአጠቃላይ ኢትዮጵያና ቀጠናዊ ሁኔታዎችን የዳሰሳ ስብሰባ አድርጎ መግለጫ እንዳወጣ የገለጸው አረና ፓርቲ፣ በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ተቀባይነት በማጣቱ በአዲስ መተካት አለበት ብሏል። በትግራይ ክልል በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲያዊ እንዳለው፣ ከጦርነቱ በኋላ በትግራይ የተቋቋመው ጊዜያዊ አስተዳደሮች ሁሉንም የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረቱ መሆናቸውን ተከትሎ ቅቡልነት ማጣታቸውንና መውደቃቸውን ገልጿል። በህወሓት ላይ የሰላ ትችት የሰነዘረው አረና ትግራይ የህወሓት ቡድን ከሻዕቢያና የአማራ ታጣቂዎች ሲል ከጠራቸው አካላት ጋር ግንኙነት እያደረገ መሆኑን በማንሳት ከዚህ ጥፋት ሊያስከትል የሚችል ካለው ግንኙነት ራሱን እንዲያገልም ጥሪ አቅርቧል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በትግራይ አዲስ አቃፊና አሳታፊ የሽግግር መንግስት በአስቸኳይ መመስረት መቻል አለበት ብለዋል። ከዚህ በተጨማሪም በትግራይ ኃይሎች መካከል የተፈጠረው መከፋፈል የእርስ በርስ ውጊያ እንዳያስከትል ስጋት መኖሩንና ምልክቶችም እየተስተዋሉ መሆኑን አመልክተዋል። አረና በመግለጫው በትግራይ ክልል በህገወጥ መንገድ የሚደረግ ማዕድናት የማውጣት ስራ መበራከቱን ያነሳ ሲሆን፣ ወርቅ ለማውጣት ጥቅም ላይ የሚውሉ ኬሚካሎች በሰውና አካባቢ ላይ የከፋ ጉዳት እያስከተሉ መሆኑን ባደረገው ጥናት ማረጋገጡንም አስታውቋል። በዚህ ህገወጥ ተግባር ውስጥም የትግራይ ጀነራሎች፣ የፖለቲካ መሪዎች እንዲሁም ባለሀብቶች እየተሳተፉ ይገኛሉም ሲል ከሷል። ከህወሓት ጋር የወገኑ ወታደራዊ መሪዎች ትጥቃቸውን ፈተው ወይ ፖለቲካ ይግቡ፣ ይህ ካልሆነ ግን ትግራይን ወደ ከፋ ሁኔታ እንደሚመራት የአረናው ሊቀመንበር አቶ አምዶም ገብረስላሴ ጨምረውም ገልጸዋል። ከዚህ በተጨማሪም ወቅታዊ የትግራይን ፖለቲካዊ ሁኔታ አስመልክቶ መግለጫ ያሰራጨው ሌላው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ በትግራይ ያለውን አደገኛ ሁኔታ ለመቀየር ብሔራዊ ጉባኤ ይጠራም ብሏል። በአማራ ክልል በዋግ ኽምራ ዞን አስተዳደር ከ4000 በላይ አርሶ አደሮች በተፈጥሮ አደጋ ጉዳት እንደደረሰባቸው ተገለጸ። በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር ዞን የክረምት ወቅት በረዶና ንፋስ ቀላቅሎ በጣለ ዝናብ በብሔረሰብ ዞኑ ጻግብጅ ወረዳ አራት ቀበሌዎች የመኸር እርሻ ሙሉ በሙሉ መውደሙን የወረዳው ግብርና ጽሕፈት ቤት አስታውቋል። በወረዳው 06 ቀበሌ ነዋሪ የሆኑት አቶ ገብሬ ግዛው ከነሐሴ 1 ቀን ጀምሮ በጣለው ከባድ ዝናብ የ1098 አርሶ አደሮች እርሻ በጎርፍ መወሰዱንና ለቤት እንስሳት የሚሆን መኖ እንደወደመም ተናግረዋል። በጻግብጅ ወረዳ 08 ቀበሌ ነዋሪ የሆኑት አቶ ዘይኑ ካሱ በመኸር እርሻ ወቅት የተተከለ ማሽላ፣ በቆሎም ሆነ ልዩ ልዩ ሰብሎች በሙሉ በጎርፍ መጥፋታቸውን አስረድተዋል። በጻግብጅ ወረዳ የ010 ቀበሌ ነዋሪ የሆኑት አቶ ብርሃኑ ይግዛው ደግሞ የዘራነው ዘር በሙሉ በበረዶ ወድሞብናል፣ በእኛ ቀበሌ 573 አባወራ ተጎድቷል ነው ያሉት። በጻግብጅ ወረዳ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ስዩም አባተ ጻግብጅ ወረዳ ከባለፈው ዓመት ጀምሮ መደበኛ ባልሆነ ዝናብ ጉዳት እየደረሰበት መሆኑን ገልጸዋል። በአደጋው የአንድ ሰው ሕይወት ሲጠፋ 19 ቤቶች ሙሉ በሙሉ ወድመዋል ያሉት አቶ ስዩም 4585 የማህበረሰብ ክፍልም ለችግር ተዳርጓል ማለታቸውን ዶይቼ ቬለ ዘግቧል። በበረዶ የተመቱ ቀበሌዎች ባድ ሊባኖስ፣ ሰላምጌ፣ አምሊ አልባሳ፣ ጸጸጥነው፣ ቂርቆስ የሚባሉ ቀበሌዎች መሆናቸውን ተናግረው አንድ ሰው መሞቱንና እንስሳትም ጉዳት እንደደረሰባቸው አብራርተዋል። የጻግብጂ ወረዳ ግብርና ጽሕፈት ቤት ኃላፊን ጨምሮ የጻግብጂ ቀበሌ ነዋሪዎች መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ሰርጋዲስ አታሌ በዋግ ኽምራ ብሔረሰብ ዞን ጉዳቱ ተለይቶ አልቀረበልንም፣ ተለይቶ ሲቀርብ ግን አስፈላጊውን ድጋፍ እናደርጋለን ማለታቸውን ዘገባው አክሏል። የዓለም ባንክ በኢትዮጵያ የከተማ ልማት ፕሮግራም ከ1 ሚሊዮን በላይ የስራ ዕድሎችን መፍጠሩን አስታወቀ።
በኢትዮጵያ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም እንደ አውሮፓውያን አቆጣጠር ከ2018 እስከ 2024 ባለው ጊዜ ውስጥ ከ1.15 ሚሊዮን በላይ የስራ ዕድሎችን መፍጠሩን የዓለም ባንክ አስታውቋል። ከእነዚህ ውስጥ 915 ሺህ የሚሆኑት የጊዜያዊ፣ 237 ሺህ የሚሆኑት ደግሞ ቋሚ የስራ መደቦች ናቸው ብሏል። ባንኩ አዲስ ባወጣው ሪፖርት የኢትዮጵያ የከተማ ነዋሪ ቁጥር እንደ አውሮፓውያን አቆጣጠር ከ2012 ከነበረው 15 ሚሊዮን ወደ 42 ሚሊዮን ሊጠጋ እንደሚችል ገልጾ ይህም በመሰረተ ልማት፣ በአገልግሎት አቅርቦትና በስራ ዕድል ላይ ተግዳሮት ሊፈጥር እንደሚችልም አመልክቷል። የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የተቋማትን አቅም ለማጠናከርና በመሰረተ ልማት አማካኝነት የስራ ዕድል ለመፍጠር በሀገሪቱ ባሉ 117 ከተሞች ተግባራዊ ተደርጓልም ተብሏል። በዚህ ምክንያት ጠንካራ የፋይናንስ አስተዳደር ስርዓቶችን በመዘርጋት፣ የአስተዳደር ሂደቶችን በማሻሻልና በጊዜው ኦዲት በማድረግ ከተሞች በራሳቸው እድገት ላይ ቁጥጥር እንዲኖራቸው አስችሏል ብለዋል። ሪፖርቱ አክሎም ፕሮግራሙ ከ2018 እስከ 2024 ባለው ጊዜ ውስጥ ከ2700 ኪሎ ሜትር በላይ መንገዶችን ለመገንባትና ለማደስ የገንዘብ ድጋፍ ማድረጉን እንዲሁም 2700 ሄክታር መሬት ማልማቱን ጠቁሟል። እነዚህ ተነሳሽነቶች የከተማን እንቅስቃሴ፣ አገልግሎቶችን ማግኘትና የንግድ ምህዳርን ማሻሻል እንደቻሉም ገልጿል። ይህም 1.15 ሚሊየን የስራ ዕድሎችን በመፍጠር አስተዋጽኦ ያበረከተ ሲሆን ከጠቅላላው የስራ መደቦች ሴቶች 49% መያዛቸውን ባንኩ አስታውቋል። የዓለም ባንክ በኮቪድ-19 ወረርሽኝና በትግራይ፣ አማራ፣ አፋርና ኦሮሚያ ክልሎች በተከሰተ ግጭቶች ምክንያት የተፈጠሩ ተግዳሮቶች ቢኖሩም ፕሮግራሙ በተሳካ ሁኔታ መቀጠል መቻሉንም አክሎ ገልጿል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆነው በፕሬዝዳንት ታዬ አጽቀሥላሴ ተሾሙ። ላለፉት 4 ዓመታት ገደማ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ሆነው የሰሩት ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆነው እንደተሾሙ ተገልጿል። ፕሬዝዳንት ታዬ አጽቀሥላሴ በኮሚኒኬሽን አገልግሎት ሚኒስትር ኃላፊነታቸው በትላንትናው ዕለት መግለጫ ሲሰጡ የነበሩትን ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸው የተገለጸው ማክሰኞ ምሽት ነሐሴ 27 2017 ዓ.ም። ዶክተር ለገሰ አሁን ወደ ተነሱበት ኃላፊነት የመጡት ከስድስተኛው አጠቃላይ ምርጫ በኋላ በመስከረም 2014 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት መመስረቱን ተከትሎ ነበር። ዶክተር ለገሰ በመንግስት ምስረታው እንደ አዲስ የተቋቋመውን መስሪያ ቤት እንዲመሩ ከመሾማቸው አስቀድሞ በነበሩት ዓመታት በትምህርት ምክንያት ኃላፊነት ላይ አልነበሩም። የቀድሞው የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባል የነበሩት ዶክተር ለገሰ ቱሉ በትምህርት ምክንያት ከፓርቲ ኃላፊነት የተሰናበቱት መስከረም 2011 ዓ.ም ነበር። የሶስተኛ ዲግሪ ትምህርታቸውን አጠናቀው ከተመለሱ በኋላ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው የተሾሙ ሲሆን ትላንት ምሽት ዲፕሎማሲያዊ ሹመት እንደተሰጣቸው ይፋ እስከተደረገበት ድረስም በዚህ ኃላፊነት ላይ ቆይተዋል። ፑቲንና ኪም ጆንግ ኡንን ጨምሮ በርካቶች በተገኙበት የቻይና ወታደራዊ ትዕይንት ቻይና በጉልበተኞች አትሸበርም ሲሉ ሺጂንፒንግ ተናገሩ። የቻይናው ፕሬዝዳንት ሺጂንፒንግ ግዙፍ ውሃ ጠላቂ ድሮኖችን ጨምሮ አዳዲስ የረቀቁ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡንን ጨምሮ 26 መሪዎችም ተገኝተዋል። ሺጂንፒንግ በዚህ ወቅት የቻይናን ግስጋሴ መግታት እንደማይቻልም ተናግረዋል። ፕሬዚዳንት ሺ ሀገራችን በጉልበተኞች አትሸበርም ሲሉም የድል ቀን እየተባለ በሚጠራው ቻይና በሁለተኛው የዓለም ጦርነት በጃፓን ድል የተቀዳጀችበት 80ኛ ዓመት መታሰቢያ ላይ ተናግረዋል። ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትዕይንት ቻይና የሌዘር መሳሪያዎች፣ የኒውክሌር ባሊስቲክ ሚሳኤሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ፕሬዚዳንት ሺ በዚህ ዕለት ቻይናውያን የሰው ልጅ ስልጣኔን ለመታደግ ታላቅ ብሔራዊ መስዋዕትነት ከፍለዋል ብለዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁልጊዜም ወደፊት እንደገሰገሰች ነው ሲሉም የሀገራቸውን አቋም አንጸባርቀዋል። አዲስ ጉዞ አዲስ ዘመን ነው ያሉት ሺ ሁሉም የሀገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸውም አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩ በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብንም ብለዋል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ላይ አሳይታለች። ከአንድ ሰዓት በላይ በቆየው ወታደራዊ ትዕይንት በተንታኞችና በምዕራቡ ዓለም ጥብቅ ክትትል እየተደረገበትም ነበር።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።